አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበለለይ ባላችሁበት የኔ ውዶች። ለምታበረታቱልኝ በጣም አመሰግናለሁ። ጀዛከላ። አሁንም ደግሞ የእናንተ ብርታት ያስፈልገኛል ማለት ነው። ዛሬ ይዤላችሁ የመጣሁት የእህታችን ሶፊያ ያው ጓደኛ አልፈልግም አለች እና አንዳንዴ እውነት ህይወት እንዲህ ናት። በቃ ተስፋ በእርግጥ ከአላህ ተስፋ አይቆረጥም፣ ግን እንደው በአሁኑ ጊዜ ሰው ያስፈልግም አለች እህታችን። እንግዲህ ምክንያቱም በምታየው ነገር በሚደርስባት ነገር ነው እና ሶፊ እህቴ አይዞሽ፣ አብሽሪ። ሁሉ ሰው አንድ አይደለም። አንዳንዴ ጓደኛ ልንመርጥ ይገባል። ያቺ ጓደኛ ለእኔ ምን አይነት አስተሳሰብ ነው ያላት፣ ለእኔ ምንድን ነው የምታስበው ማለት አንዳንዴ በቃ ጠንካራ በራሷ የምትተማመን በዲኗ ጠንካራ መምረጥ ይገባል። ጓደኛ ልንመርጥ ይገባል። ሁሉ ሰው አንድ አይደለም። ስንት አሉ ወላሂ መልካም እህቶች በቃ እኛ ጥሩ ደረጃ ላይ ደርሰን የእኛ ደስታ የሚያስደስታቸው። ሁሉ ሰው አንድ አይደለም። አንድ ሰው አጠፋ ብለሽ ያው ከጓደኛ መራቅ የለብሽም። አንዳንዴ ጓደኛ ያስፈልጋል ባይ ነኝ። ግን ጓደኛ ምንድን ነው? ጓደኛ ማለት የሆነ ቃላቶች እንትን ናቸው እና የልብ ጓደኛ ማለት ስንት ጓደኛ አለ በቃ ለእናንተ የሚያስብላችሁ የሚጨነቅላችሁ የእናንተ ደስታ የሚያስደስታቸው ወላሂ ስንት መልካም እህቶች አሉ፣ ስንት ጀግኖች እህቶች አሉ። እና እነዛ እያሉ እነዚህ ልፍስስ የሆኑ ልጁ ሰዎች በእነሱ እንትን ይሰደባሉ እና አሉ ስንት ጀግኖች እህቶች። እና ተስፋ አትቁረጪ፣ ከአላህ ተስፋ አትቁረጪ ሶፊዬ። በቃ ሁሉን ነገር ወደ አላህ ሱብሓነሁ ተዓላ አስጠጊው። ሁሉን ነገር እሱ ቸር የሆነ ጌታ ነው። አላህ ምንም ነገር የማይሳነው ጌታ ነው። በእርግጥ አንድ ሰው አብሽር አይዞሽ ሊልሽ ይችላል። ግን ሁሉን ነገር ግን ወደ አላህ ብታስጠጊው ሁሉን ነገር አላህ ያደርግልሻል። እና እህቴ ተስፋ አትቁረጪ፣ ከአላህ ተስፋ አይቆረጥም። የኔ ውድ ዱአ አድርጊ፣ አብሽሪ። አላህ ሱብሓነሁ ተዓላ ላንቺ የተሻለ ነገር ሊያመጣ ነው ፈተናዎች የሚያበዙት በጓደኛ።
እኔ በቃ የደረሰብኝን የግድያ ሙከራ አይተሃል። ገባ ሙቼ ብሆንስ ማን ነው የሚጎዳው? ቤተሰቦቼ ነው የሚጎዱት። እና በቃ ማንም ሰው አያስፈልገኝም ካሁን በኋላ። እዚህ ጋር ነው እኮ ጆሮዬን፣ እስቲ እንዴት ጆሮዬ እንደተመታሁት ማለት ነው። አሁን ጆሮዬ ምናምን አላህ ስለሚወደኝ ነው እንጂ ያዳነኝ፣ ጆሮዬን ምናምን ቢሳት ኖሮ አንገቴ ላይ ምናምን ነበር የሚሆነው ነው።
ናዲን አትምጣ ያልሽኝ ለዚህ ነው?
አዎ ማለት አሁን ናዲ ይኸውልህ ለምንድን ነው የጠራሃት?
እኔ ግን እኮ ጠርቻታለሁ። ጠርቻታለሁ። ባይዘ የምር ትመጣ። በቃ እውነታውን ስነግርሽ ሶፊ ካሁን በኋላ ማንኛውንም የሴት ጓደኛ አትፈልግም።
ናዲ በጣም ነው የምወዳት ማከብራት። ገባህ? በጣም እወዳታለሁ፣ አከብራታለሁ። እሷ ግን በቃ እኔ የሴት ጓደኛ አልፈልግም። በቃ ኤንዲን አደራ አብራችሁ ሁኑ።
አንድ የብርጭቆ ውሃ መጠጣት አትችይም የተፈቀደልሽን ቢሆን እንጂ አንድ ደግሞ ብርጭቆ ውሃ ለአንቺ የተፈቀደልሽን ሳትጠጪ ከዚህ ዓለም ላይ አትሄጂም። አላህ ናዲ ጭራሽ አትጎዳሽ። በቃ እኔ ቃል ልግባልሽ።
ይኸውልህ ወላሂ prank ሆነ ወላሂ መቼም ይቅራላችሁም። ይኸው ስልኬንም አሰበራችሁኛል። ለምን እኔ ታውቀኛለች ምን ያህል ውስጤ ንጹህ እንደሆነ ምን ያህል የዋህ እንደሆነ። እኔ ስለ ራሴ ማውራት አልፈልግም ሲጀመር፣ ግን እሷ ምን ያህል እንዴት እንደከ እሺ አይ እኮ በጣም ነው የምወዳት። እንዲህ ለእሷ ስንት መስዋዕት አድርጌ እኔ ለሰው እንዲያደርጉኝ ማለት አልፈልግም፣ ግን እኔ እንጃ።
ጎጆማ ጓዳማ ቤትማ ነበረኝ፣ ማዕድ የሚያቋርስ ሰው ነው የቸገረ። ታምሜ ተኝቼ እንዴት ነው ያላለኝ መክሳቴ መጥቆሬ አይቶ ማን ጠየቀ ማን ይተኛል? ሁሉም ለራሱ ሁሉም ሆዱ ራቂ።
አጣሁኝ የማምነው።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ family ዎቻችን ደህና ናችሁ? ደህና ነህ?
ደህና ነን።
ሰላም በላችሁ ቤተሰቦች።
አሰላም አለይኩም ውድና የተከበራችሁ የሶፊ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ስራ፣ ቆይታ፣ ጤናችሁ እየተጠበቀልን ነዋ። ፈጣሪ በያላችሁበት ሰላማችሁን ያብዛው።
እና ቤተሰቦቼ ያው እንግዲህ ቃል በገባውላችሁ መሰረት በጣም ብዙ እህት ወንድሞች ያላችሁ በቴሌግራም መታችሁ ሶፊ በቃ ካሁን በኋላ እንድታለቅሽ አንፈልግም፣ በእኔ የተነሳ በጣም ብዙ እህት ወንድሞቼ የተጎዳችሁ አላችሁ። እኔ በማዘኔ አብራችሁ ያዘናችሁ ያለቀሳችሁ አላችሁ እና በዚህ አጋጣሚ በጣም ይቅርታ። በጣም ነው የምወዳችሁ። በቃ አልሐምዱሊላህ እንደዚህ አይነት የሰው መውደድ ይስጣችሁ። ከጎኔ ስለሆናችሁ አመሰግናለሁ። እኔ ደግሞ በቃ እናንተ ባላችሁ መሰረት ቃሌን አክብሬ ጠንካራ ሁኜ እቆማለሁ። ግን ካሁን በኋላ ምንም አይነት የሴት ጓደኛ አልፈልግም። ምንም አይነት የሴት ጓደኛ አልፈልግም። ማለትማ በቃ
ልትሰሪ ያሰብሽው idea ያው የሰጣችሁኝ ምክር ምናምን ነገር ተገብሯለኝ። ካሁን በኋላ ወደ ኋላ አልመለስም ምናምን አብረን እንደዚህ አይነት ቪዲዮ እንስራ ብለሽኝ ነበረ። እንዲህ አይነት ነገር social media ላይ ማውጣት ተገቢ ነው ማለት ሁሉንም ማለት ግን
እኔ ምንም ይኸውልህ፣ እኔ ካሁን በኋላ ምንም አይነት የሴት ጓደኛ አልፈልግም። በጣም ከምለው በላይ ተጎድቻለሁ። ገባህ? እዚህ ጋር መጥቼ እንደዚህ እንደዚህ ነው እንደዚህ ነው ምናምን ብዬ ማብራራት አልፈልግም። ያለውን ነገር ደግሞ ማውጣትም አልፈልግም። እኔ ሶፊያ እኔ ራሴ በቃ መጽዋዕትነት ከፍዬ ብቻዬን መቆም ነው ያለብኝ። ገባህ? ካሁን በኋላ ሴት ወንድ ነው እንጂ ጓደኞቼን ወንድ ነው እንጂ ማድረግ ፈልገው ሴት ጓደኛ ማድረግ አልፈልግም። በጣም ባመንኳቸው ልክ ጎድተውኛል። ገባህ? ደግሞ ከምንም በላይ ደግሞ በቃ አይነት የሴት ጓደኛ ላምን አልችልም። በማመኔም ነው ደግሞ እንደዛ የተጎዳሁት። በማመኔም ነው። አይተሃል አይደለ እንዴ? እኔ ይሄ ነው ይሄ ነው ብዬ ሚዲያ ላይ ማውጣት አልፈልግም። በጣም ከምለው በላይ ብዙ ዛቻና ብዙ ማስፈራሪያ ነው እየደረሰብኝ ያለው። ሴት ናቸው ይረዱኛል፣ ሴት ናቸው እንደዚህ ይሉኛል ብዬ ነው የቀረብኩት። ማንኛውም ሰው ግን እንትን በቃ የግድያ ሙከራ እስከሚደርስብኝ ድረስ ተደርሻለሁ። ስለዚህ ልክ
የሆነ ሰው የሆነ ጥቃት ሊያደርስብሽ ሞክሯል፣ ግን ሁሉም ሰው አንድ አይደለም። ማለት አሁን ለምሳሌ እኔና አንቺ አንድ አይደለንም አይደለ? ሁሉም ሰው ደግሞ የራሱ የሆነ ደካማ ባህሪ አለው። ሁሉም ሰው ደግሞ የራሱ የሆነ ጥሩ ነገር አለው። ገባሻ? ግን ህይወት ደግሞ ሲኖር ጊዜ ሰው ከሰው ጋር ነው የሚኖረው። አረ ስልሽ አሁን ለምሳሌ ሰውና ሰው ይቅርና እግርና ያንቺ የሁለት እግሮች ራሱ ይጋጫሉ አይደል? So no ስልሽ እኔ አሁን የብዙ ጓደኛ ይኑርሽ ምናምን እያልኩኝ አይደለም፣ ግን እኔ ደግሞ እስከማስበው ድረስ የሆነ ጥሩ ሰው ካጠገብሽ አለ ብዬ ስለማስብ ሁሉንም ሰው በአንድ ላይ ጀጅ ማድረግ አግባብ አይደለም ብዬ ስላሰብኩ።
ልክ አንተ እንደምታስበው ምን ያስብ ነበረ ማስበው ምን እንደሆነ ታውቃለህ? ሰዎች ሲጎዱኝ ምናምን ሌላ ሰው መጥቶ ሲጠገኝ እቀርባለሁ፣ በጣም ሰው ግባባለሁ፣ እቀርባለሁ። ሁሉም ሰው አንድ አይደለም እላለሁ። ግን በቃ ሰዎች እኔን ቀርበው በጣም ውስጤን ማንነቴን በደንብ ካጠኑ በኋላ ጎድተው ነው የሚሄዱት። እስከ ዛሬ ድረስ ምንም ዋጋ ያልከፈልኩላቸው ሰዎች አልጎዱኝም። በነገራችን ላይ በጣም
ቆይ አንድ ቀር ያለኝን ብቻ ልንገርሽ።
እሺ።
ናዲን አትምጣ ያልሽኝ ለዚህ ነው?
አዎ ማለት አሁን ናዲ ይኸውልህ ለምንድን ነው የጠራሃት?
እኔ ግን እኮ ጠርቻታለሁ። ጠርቻታለሁ። ባይዘ የምር ትመጣለች።
እንዴ እኔ እኮ ይሄን ነገር እኮ አንተ ጓደኛዬ ነህ ምናምን ብዬ ነው አይደለ? ለ audience ኦቼም ደግሞ በቃ ማብራራት ስላለብኝ ካሁን በኋላ ለምን ምክንያቱም
No አይ እኔ እሷን ጠርቻታለሁኝ ትመጣለች። እስከ ዛሬ ድረስ ቪዲዮ አብረን እንደምንሰራው እንደዛው ልትሰራ ቪዲዮ እንሰራለን ስትይኝ ጊዜ ቪዲዮ እሷም ከኛ ጋር ስለምሰራ እንድትሰራ እና ደግሞ እኔ በዚህ አጋጣሚ ልንገርሽ እና ናዲ ጭራሽ አትጎዳሽ። በቃ እኔ ቃል ልግባልሽ። እኔ በእነሱ ፊት እንደውም ይሄ ቪዲዮ ለታሪክ ይቀመጥና የምሬ ነው No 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 ይፖሰት ታዩ ይፖሰት።
ይሆናል። በቃ ለምን ነው የሚፖሰት?
ይሄ ቪዲዮ ለታሪክ ይቀመጥና የምሬ ነው የምልሽ፣ ናዲ አትጎዳሽም። በቃ እኔን እመኚኝ።
እኔ ደግሞ አልፈልግም። አሁን ናዱዬ በጣም ነው የምወዳት ማከብራት፣ ገባህ? በጣም እወዳታለሁ፣ አከብራታለሁ። እሷ ግን በቃ እኔ የሴት ጓደኛ አልፈልግም። ምክንያቱም በቃ ብቻዬን ነው መሆን የምፈልገው። በአሁኑ ጊዜ አሁን ባለሁበት ሰዓት ላይ ብቻዬን ነው መሆን የምፈልገው።
እኔን እመኝኝ፣ ያው በ audience ፊት ቃል ልግባልሽ፣ ናዲ አትጎዳሽም። ለምን እንደምትንቀጠቀጪው?
እያመመኝ ነው። በቃ ማስረዳት አልችልም። እንዲ እኔ ማስመሰል አልችልም ወንድሜ፣ ማስመሰል አልችልም። እዚህ ጋር ስመጣ አንቺ አልቃሻ፣ አንቺ እንትን ብዙ ነገር፣ ግን እኔ በውስጥ ያለውን ነገር ማን ነው የሚረዳልኝ? ገባ? በቃ ማን እና እነሱ እንዳደረጉት ሙቼ ብሆንስ ማን ነው የሚጎዳው? ቤተሰቦቼ ነው የሚጎዱት። እና በቃ